120 ሚሊ ሜትር፣ 19 ሞርተር 82 ሚሊ ሜትር፣ ሰለስተ ዙ 23፣ ሰለስተ ሮኬት 107 ሚሊ ሜትር እንትማርኽ፣ ሓደ ዙ 23፣ ሓደ ሮኬት 107 ኣቃጺሉ ኣብ ጸላኢ ሰፍ ዘይብል ክሳራ ኣብጺሑ እዩ። ሃለዋትናን ድሕንነትናን ብቕልጽምና።
ሀገራዊ ምርጫ ነበር። ከዚህ ጋር ተያይዞ ከውጭም ከውስጥም የደህንነት ስጋት ስለነበር ሰራዊታችን በመንግስት ውሳኔና ትዕዛዝ ከሰሜኑ የሀገራችን ክፍል ትግራይ ለሕግ ማስከበር ዘመቻ ተሰማርቶ የነበረ ከፍተኛ ቁጥር ያለው ሰራዊት ወደ ማዕከል፣ ምስራቅ፣ ምዕራብና የደቡቡ የሀገራችን ክፍል እንዲንቀሳቀስ ተደርጓል። ለውሳኔው እንደ ተጨማሪ ምክንያት የሆነው መጪው ክረምት ስለሆነ በትግራይ የነበረው የሰራዊት ክምችት በመቀነስ ገበሬው የውጊያ ድባብ ሳይረብሸው ነፃ ሆኖ እንዲያርስና እንዲዘራ ታሳቢ ያደረገ እቅድ ነበር። በትግራይ የነበረው ቀሪ ኃይላችን ለኦፕሬሽን ስራ በሚያመች ቦታ፣ ህዝቡ በብዛት በሚኖርበትና ወሳኝ የመሰረተ ልማት ባለበት አካባቢ እንዲሁም እርዳታ ለህዝብ ተደራሽ እንዲሆን መስመሮችን የመጠበቅ፣ መቀሌን፣ መቀሌ ዙሪያ ያለ እንደርታ የሚባለውን አካባቢ ታሳቢ ያደረገ ስምሪት ነው የነበረው። ይህንን የኃይል ስምሪት እንደ መልካም አጋጣሚ ቆጥሮ ዋሻ ለዋሻ ሲሹለከለክና መሳሪያውን ጥሎ ቤቱ ተደብቆ የነበረ ሚሊሻ ህዝቡን እያስገደደ መንገድ መዝጋትና ድል እንዳደረገ መጨፈር ጀምሯል። ጁንታው ወደ ዋሻ በፈረጠጠበት ጊዜና ህዝቡ ተነጻጻሪ ሰላም ባገኘበት ወቅት አፈራርሶት የነበረውን መሰረተ ልማት እንዲሁም መንግስታዊ መዋቅሩን መልሶ በማቋቋም የትግራይ ህዝብ እንደሚያውቀው መሰረተ ልማትን በፍጥነት እየተገነባ፣ ህዝቡ እንዲረዳ እየተደረገ፣ ገበሬው እንዲያርስ፣ ነጋዴው እንዲነግድ፣ ትምህርትም እንዲጀመር፣ እንዲታከም፣ የውሃ፣ የመብራት፣ የስልክ አገልግሎት እንዲያገኝ በአጭር ጊዜ በርካታ ስራዎች ተሰርተዋል። ይህ ስራ እንዲቀጥል ያለን መልእክት ለትግራይ ህዝብ አሁን የተጀመረውን መልሶ የመቋቋም ስራ ተጠናክሮ እንዲቀጥል፣ ሰላሙን ከመንግስት ጋር ተሰልፎ በአስተማማኝ የመጠበቅ ነገር ቢኖር፣ ላለፉት 40 ዓመታት ያክል ምንም አማራጭ እንዳያይ ተደርጎ በስሙ ሲነግድበት የነበረን አሸባሪ ኃይል በቃህ ሊለው ይገባል የሚል መልእክት አለን። ለማህበረሰብ አንቂዎች፣ በተለይም ለዲጂታል ወያኔ በሚዲያ የሚያራግቡት፣ ህዝቡን እረፍት ብትሰጡት፣ ወደ ልማት እንዲመለስ ብታደርጉት ይሻላል የሚል መልእክት አለን። ይህ ኃይል በ3 ሳምንት የፈራረሰ ድርጅት በስልጣን ላይ በነበረበት ጊዜ ሳይጠቅመው ይህንን ከሃዲ አሸባሪ ቡድን ዳግም አምኖ የለቀቅነውን ቦታ አስለቀቅን ሲሉት እውነት መስሎት ከመጨፈር ይልቅ በስክነት መመርመር ያሻል። ይህ ሳይሆን ቀርቶ አሸባሪው ቡድን ህዝብን እያታለለና እያስገደደ በዚህ ሁኔታ ቀጥላለሁ ካለ ግን ረስተውት ከሆነ እንዲያስታውሱት መከላከያ ሰራዊት በሙሉ አቅሙ ጠንካራ እርምጃ በመውሰድ እንደተለመደው ዳግም ክንዳችን እናቀምሳቸዋለን። ይህ አሁናዊ ጫጫታ የኢትዮጵያ ህዝብ ሰላማዊ ምርጫ በማድረጉ ህዝባችንና ወዳጅ ሀገራት ይህንን ድል እንዳያጣጥሙት አጀንዳ ማስቀየሪያም እንደሆነ መታወቅ አለበት። የአሁኑ ይህ ነው። የሚሆነውን ግን በቅርቡ እናያለን። ከዚህ ቀጥሎ ከእናንተ ያሉ አጫጭር ጥያቄዎችን እቀበልና ለእነሱ ማብራሪያ እሰጣለሁ።
በተለይ ይሄ ከመደምሰስ ጋራ የሽምቅ ውጊያ ከተባለው ጋራና ጦርነቱ ህዝባዊ ነው፣ የአውሮፕላን ድብደባ ምናምን የሚሉትን ጠቅለል አድርጌ ለማንሳት እሞክራለሁ። በመጀመሪያ ደምስሰናል አልተባለም ወይ? ብዙ ጊዜም የሚነሳና የሚመላለስ ጥያቄ ስለሆነ እንዴት የተደመሰሰ ኃይል ተመልሶ እንደዚህ ሆነ የሚል፣ ይሄ ድምሰሳ የሚለው ቃል የበለጠ ለወታደራዊ ቅርብ የሆነ ቃል ነው። መላው የኢትዮጵያ ሕዝብ እንደሚያውቀውና በተለይም የአሸባሪው አፈቀላጤዎችም ሲሉን እንደነበረ አንድ ምሳሌ ብቻ በማንሳት ይህንን ወታደራዊ ቃል የበለጠ ግልጽ ለማድረግ እሞክራለሁ። ግንቦት 20 1983 ዓመተ ምህረት ደርግ የተደመሰሰበት ዕለት ነው በሚል ላለፉት በርካታ ዓመታት ሲከበር ነበር። ደርግ ከመሰረታዊ ወታደር እስከ ጄኔራል መኮንን ተገድሎ በመጨረሱ አይደለም። ይሄ አልነበረም፣ ሊሆንም አይችልም ቢታሰብም። ተደመሰሰ እየተባለ ያለው ደርግ እንደ ስርዓት መጥቶ ኢትዮጵያን ሊያስተዳድር አይችልም። ወታደሩ ከተበታተነበት ተደራጅቶ መሳሪያ ይዞ እንደ ኃይል ኃይል ሆኖ ሊቀጥል አይችልም። የኢትዮጵያ ሰራዊት የነበረው በወቅቱ እሱ ማለት ነው እንጂ የደርግ ሰራዊት የነበረ፣ የደርግ ባለስልጣን የነበረ፣ አሁንም በህይወት የሚኖር በጣም በርካታ ሰው አለ። ስለዚህ ተደመሰሰ የሚለው ቃል ምንድነው ያለው ድምታ የሚለው አሸባሪው ህወሓት እንደ መንግስት ኢትዮጵያን የመምራት፣ ትግራይን የመምራት፣ ከዛም በታች ያሉትን መዋቅር የመምራት አቅም የለውም፣ አክትሟል ማለት እንጂ ወደ ዋሻ ሆነ ወደ እናቱ ቤት የሚገባ አይኖርም ማለት አይደለም። ለዚህ ማሳያ የሚሆነው ሁላችሁም እንደምታስታውሱት ክቡር ኢታማጆር ሹማችን ጄኔራል ብርሃኑ ጁላ በአንድ ወቅት የሰጡት ጋዜጣዊ መግለጫ ላይ የተጠቀሙት ሀሳብን ልዋስ። አንድ፣ ሁለት፣ ሶስት ብለው እነዚህ እነዚህን ተሳስተዋል። የመጨረሻው ስህተት ግን ያሉት የሽምቅ ውጊያ በዚህ እድሜያቸው እናደርጋለን ብለው ዳግም እንዳይሳሳቱ ነው ያስተላለፉት መልእክት። አሁን የሽምቅ ውጊያ ነው፣ የሽምቅን ክራይቴሪያ ያሟላል ወይ ሌላ ጉዳይ ነው፣ ቀጣይ የምናየው ነው። ግን አንዳንድ ሙከራዎች ሐሽሹንም ለእድሜያቸው ያልደረሰ ወጣቶች እየሰጡ በስሜት በኃይል በጉልበት እያስገደዱ ከኋላ በመሳሪያ እየመቱ የሽምቅ አይሉት ያመጽ አይሉት ህዝቡን በገፍ እያሰለፉት ይገኛሉ። በተለይ ይሄ ወጣቱን ኃይል የሚባል በስሜት ማለት ነው። ይሄ እንዲሆን ይፈልጋሉ። የኛ ሰውም የኛ ሰራዊትም ህዝብ ላለመምታት እያለ ጉዳት ያስተናግዳል። ቅድም ከተነሳው ጋራም ተያይዞ ይሄ ሊገልጸው ይችላል። ህዝብ መምታት የለበትም፣ ህዝባዊ ሰራዊት ነው። እነሱ ባሰለፉት በተገደደ ቁጥር ያንን ወጣት መምታት የለብኝም ብሎ ራሱ መክፈል የሌለበትን መስዋዕትነትም ጭምር እየከፈለ ይገኛል። ስለዚህ እየሆነ ያለው ነገር በቅጡ መረዳት ያስፈልጋል። እና ሌላው ነጥብ ሽምቅ ውጊያ ቅድም እንደገለጽኩላችሁ የሚሆንበት አግባብ የለም። የሽምቅ ውጊያ የራሱ የሆነ አካሄድ፣ ጅማሬ፣ እድገት፣ ፍጻሜ የሚባሉ ነገሮች አሉ። እሱን አይደለም እያየ ነው ያለው፣ ሊያደርጉትም ስለማይችሉ። እየሆነ ያለው ነገር ምንድን ነው? እየሆነ ያለው ነገር ቅድም እንዳልኳችሁ ህዝብን በማስገደድ፣ በማታለል፣ በተለይም ደግሞ በፕሮፓጋንዳ በማመስ የሌለ ነገር በመፍጠር ድል አስመዝግበናል እያሉ ማስጨፈር ተያይዘውታል። ሌላው ህዝባዊ የሚለውን ነገር ባነሳ ደስ ይለኛል። ተገዶ የሚሰማራ ህዝብ ቅድም እንዳልኳችሁ ላለመምታት ሰራዊታችን ዋጋ እየከፈለ ነው። እነሱ ግን ሲሉን ነበር፣ ጦርነቱን ህዝባዊ እናደርገዋለን፣ ቀጠናዊ እናደርገዋለን፣ አንዳንድም በሮኬትም ጭምር እየጋበዙ ይህንን ለማድረግ ምኞት ነበራቸው፣ ፍላጎት ነበራቸው። አሁን ያለው ወደ ውጭ አይወጡ፣ መስመሮች ተዘግተዋል። በጅቡቲም አይሄዱም፣ በሱዳንም አይሄዱም። ይህንን እንደማይወጡ አረጋግጠዋል። ጊዜ እንዳይወስዱ በ7 ወር ከዋሻ ሲወጡ ምን እንደሚመስሉ አይተናል። አንዳንዴ ሞራል ቢኖር እንደዛ ተሆኖ አይወጣም። አንዳንድ የዋሆች እንደዚህ የሆኑት ለዓላማ ጽናት ነው ይሉናል። ከእጃቸው ላይ ያለ የንጹሐን ደምና የዘረፉት ሀብት እንጂ መውጣት ቢችሉ ኑሮ እንደ ልጆቻቸው እንደ ቤተሰቦቻቸው መውጣት በቻሉ ነበር። ያላቸው አማራጭ ይሄ ነው። ስለዚህ ያላቸው ቀዳዳ ምንድን ነው እያደረጉ ያሉት ነው። ይህንን ጫጫታ በመፍጠር ይኸው እኛ አለን፣ እንደ ድርጅት አለን፣ እየተንቀሳቀስን ነው፣ የዓለም መንግስት ድረስልንና ከነወንጀላችን ከኢትዮጵያ መንግስት ጋር አደራድረን ለማለት የሚደረግ ጥረት እንደሆነ ልንገነዘብ ይገባል እንጂ ጦርነቱ ህዝባዊ እናደርገዋለን፣ ቀጠናዊ እናደርገዋለን የሚለው ተረት ተረት የከሸፈ ጉዳይ ነው። ሌላው የአውሮፕላን ድብደባን በተመለከተ በግልጽ እንደሚታወቀው በውጊያ ፈርሶ የነበረ ኃይል አሁንም በሚነዙት ፕሮፓጋንዳ እየተታለለ ከቆላ ተንቤን ወጥቶ ሰኔ 15፣ ይህንን ቀን አስምሩልኝ፣ ሰኔ 15 የሰማዕታትን ቀን እናከብራለን ብሎ የተሰበሰበ ኃይል ነበረ። በተለይም ጄኔራል ምግበ የሚባል እመራዋለሁ የሚልን ጦር ሰብስቦ የሰማዕታት ቀንን እያከበረ ነበር። በተደረገው ጥናትና ባገኘነው ጥብቅ መረጃ አውሮፕላኖቻችንም አይን ስላላቸው የትኛው የታጠቀ ነው የትኛው ሲቪል ነው የሚለውን በደንብ ስለሚለዩ፣ ዘመኑ የቴክኖሎጂ ስለሆነ ይሄንን ኃይል ነው እርምጃ የተወሰደበት። በጣም ውጤታማ ስራ ተሰርቷል። ጀግናው አየር ኃይላችን ውጤታማ ስራ ሰርቷል። ሲቪል በመልበስማ ጄኔራል መኮንኖች የነበሩ ከዚህ በፊትም ፖለቲካ አመራሮች የነበሩም አሁንም ሲቪል ለብሰው እኮ ነው የሚወጡት። ሚሊተሪ ልብስ አላቸው እንዴ? ወታደራዊ ልብስ አላቸው እንዴ? የለም። እንኳን የታችኛ ያንን ወታደራዊ ልብስ ሊያገኝ ይቅርና፣ ስለዚህ ሲንቀሳቀሱ የትግራይ ሰራዊት፣ ሲመቱ የትግራይ ሲቪሊያን የሚሆኑበት እድል የለም። የተመታው ታጥቆ የሰማዕታት ቀን እናከብራለን ሲል የነበረ ነው። ገበያ ላይ ተደበደበ ነው ያሉት። ድብደባው የተካሄደው ከ9 ሰዓት በኋላ ነው። የትግራይ ገበያዎችም በሉት በኢትዮጵያ ያሉ ገጠራማ አካባቢ ገበያ ከዛ በኋላ ገበያ አይኖርም። ወደ የቦታው ስለሚመለስ በጊዜ ነው የሚበተነው። ግን ይህንን ገበያ የተጠቀሙበት ከሐውዜን የሰኔ 15 ጭፍጨፋ ጋር አያይዘው አሁንም ተጨፈጨፍን፣ ዳግም እንደዚህ ተደረገ ብለው ጥርሳቸውን በነቀሉበት የሐሰት ፕሮፓጋንዳ አሁንም ሰው ለማነሳሳት የሚያደርጉት ሙከራ ነው። ስለዚህ ይህንን በቅጡ መረዳት ያስፈልጋል። ሰራዊታችን ኢላማ ጠብቆ ነው የሚያደርገው የሚመታው። ሲቪሊያንን አንጎዳም፣ አናደርገውም። ይሄ በውል ልንገነዘበው ይገባል የሚል ነገር ነው ያለኝ። ሌላ የቀረ አንድ ጥያቄ ካለ ብቻ ልቀበል፣ ልጨርስ። የቀረ አለ? እሺ፣ ምንድነው? ይሄ የአውሮፕላን ድብደባ ቅድም ባልኩት እንዲጠቃለል እፈልጋለሁ። ይሄንን ይዘናል፣ ይሄንን ማርከናል፣ እንዲህ አድርገናል የሚለው የውሸት ፕሮፓጋንዳ በእያንዳንዱ ማስተባበል ያልተመታ ክፍለ ጦር፣ ያልተደመሰሰ ክፍለ ጦር፣ ያልተማረከ ጄኔራል መኮንን፣ ያልተገደለ ኮሎኔል የለም። ባፌ ሁሉ ሆኗል። ቅድም እንዳልኩት ግን በሁኔታ ጊዜ መስዋዕትነቶች ይከፈላሉ፣ ዋጋ እንከፍላለን። ይህንን እየከፈልን ያለው ዋጋ ግን ለሕዝባችን ስንል ነው እያደረግነው ያለ፣ ሕዝብ እንዳንመታ በሚደረግ ጥረት ነው የሚል ነው። እነሱማ ያላሉት የለም እኮ፣ አስገድዶ መድፈሩ እየተከናወነ ነው፣ እንደዚህ እየሆነ ነው የሚል ነገር፣ ቅድምም የተባለው እርዳታ እየተከለከለ ነው የሚለው አጅበን በማድረስ ቅድም ጥያቄውን ስለረሳሁት ሳይሆን እየተንቀሳቀስን ስለነበረ ነው። ስለዚህ አሁን እየተደረገ ያለው ይሄ ሁሉ የሐሰት ፕሮፓጋንዳ ነው፣ የውሸት ዘመቻው አካል ነው። የሚዋሹት ደግሞ ሌላ አማራጭ ስለሌላቸው ነው። ተደራድረው ከነወንጀላቸው አንድ አካል ሆነው ለመቀጠል በማሰብ ነው የሚለው ተሰምሮ ይያዝልኝ።
አመሰግናለሁ።